የተከበራችሁ የሸገር ሼልፍ ወዳጆች፣ የነሐሴ 10 2011 የሸገር ሼልፍ ዝግጅትን ነው የምታደምጡት። ቀደም ብዬ እንደነገርኳችሁ ዛሬ የባለቅኔ ጸጋዬ ገብረመድኅን ሕይወት ላይ አንዳንድ ነጥቦችን እያነሳን፣ ስራዎቹ ላይ እያነሳን እንወያያለን። ግን ዛሬ አይደለም ውይይቱን የምንጀምረው። ግን ለመጀመሪያ ያህል ባልደረቦቼ ተፈሪ አለሙና እንዲሁም ደግሞ በዘመኑ ጸጋዬ ገብረመድኅን እንደጻፈው፣ አባተ መኩሪያ እንዳዘጋጀው፣ አበበ ባልቻ እንደተወነው ይባል ነበር ሲባል ሰምቻለሁ፣ እኔ ባልኖርም። ዛሬ በጸጋዬ ዙሪያ ላይ አሁን አንዳንድ ጥያቄዎች ልጠይቃቸው ተፈሪ አለሙና አበበ ባልቻ እዚህ አጠገቤ ናቸው። እንኳን ደህና መጣችሁ።
እንኳን ደህና
ቆየን።
ነሐሴ 12 አንድ ድግስ አለ። ለመሆኑ ለእኛ ባለቅኔ ጸጋዬ ገብረመድኅን ገጣሚውን፣ ባለቅኔውን፣ ጸሐፊ ተውኔቱን ጸጋዬን ለማሰብ አንድ ሀገር አቀፍ እንቅስቃሴ አለ። ይህ ጥንስስ ምን ይመስላል? ሂደቱና ዓላማውን እስቲ ንገሩን አቤ።
ለማስተካከያ ለመስጠት ያህል አባተ መኩሪያ እንዳዘጋጀው እና ተፈሪ አለሙም እንደተወነው ተብሎ፣ ምክንያቱም ሁለቱም አባተ ያዘጋጃቸው ቲያትሮች ላይ እና እኔ የሰራሁበት ላይ ተፈሪም ነበር ለማለት ነው። በኋላ ደግሞ ረሳኸኝ እንዳይለኝ ነው። በዚህ እድሜ እንደዚህ የተደጋገፍን ካልሄድን ጥሩ አልመጣም ነገሩ። ያነሳውን ነገር የዚህ የጋሽ ጸጋዬን ጉዳይ በሚመለከት ብዙም እንደው ታስቦ እንደዚህ ተተልሞ የመጣ ነገር አይደለም። እኔ አንዳንድ ጊዜ ነገር ሲነግስብኝ በሕይወቴ ውስጥ የጸጋዬን ወይ ግጥሙን ወይም አንድ የሱን መጽሐፍ ወይ እሳት ወይ አበባን ወይም በዚህ አንደኛውን አነባለሁ። እና ያለፈው ጊዜ በአንድ ጉዳይ ቢሮ ቁጭ ብዬ ሳነብ የሚካኤል ሽፈራውን ሚስጥረኛው ባለቅኔ የሚለውን ሳነብ ይተነትነዋል አንድ ቦታ ላይ ስም አሰጣጡ እና በጣም በጣም አድርጎ ገረመኝ። ምክንያቱም ልጅ ጥዱ ናደው፣ እምነት ጌና ያንበቡ፣ ጌታ ጋዱ፣ ደራ አጋኖ፣ ሰው ንጉስ ጣሴ እና በጣም rhythmical ነው እና በጣም በጣም ገርሞኝ በኋላ ወደ ኋላ ተመልሼ አንዳንድ ነገሮች ሳስብ ጸጋዬንም ሳስታውሰው ይሄ እኔ እስከሚገባኝ ድረስ እና እኔ ቲያትር ማየት ከጀመርኩበት ከ1965 ጀምሮ ምናልባት የተወሰነች ጊዜ ካልሆነ በየዓመቱ እስካሁን ድረስ የጸጋዬ ስራ ያልሰማሁበት እና ያልታየበት ጊዜ የለም ኢትዮጵያ ውስጥ። ግን እንዴት ነው ዝም ብለን የረሳነው ስለመሰለኝ በማግስቱ መዓዛና ተፈሪን አግኝቼ ሳናግራቸው ይህንን ሀሳብ አመጣንና በነገራችን ላይ የሚቀጥለው ዓመት ነው 85 ዓመት የሚሆነው። የተወለደው 1927 ነው። ያ ከሆነ ለምን 85ኛ ዓመቱን አናከብረውም? ካከበርነው ደግሞ ሙሉን ዓመት ስራዎቹን እያሳየን ሌሎቹንም ተባባሪዎች ሰብስበን ለምን ይሄን ነገር አንድ ህይወቱንና ስራውን መዘከር ያስፈልጋል በሚለው በዛ ተነሳስተን ነው ዩኒቨርሲቲዎቹንም ጨማመርናቸው። ተፈሪ ደግሞ።
አዎ፣ ይህን ሀሳብ እንዳለው አቤ ነው ያመጣው። ይህን ሀሳብ ሲያመጣው ወዲያው ነው የተቀበልነው። አንደኛ እኔ ከመጀመሪያውም ስጀምርም ስመረቅም ቲያትሬ ጥናቴን ያጠናሁት በጸጋዬ ገብረመድኅን ላይ ነበር። ከጸጋዬ ገብረመድኅን ጋር አብረን ቆይተናል። ሲሰራም አይተናል፣ ሲጽፍም አብረን ነበርን። ስራዎቹን ሲያመጣና ብዙ አውርተናል። አስቸጋሪ ወቅቶች ነበሩ። ግጭታችንም ጠባችንም ውይይታችንም በጣም አሁን ስናስታውሰው እንዴት የሚጣፍጥ እንደነበረ አሁን ነው የምናውቀው። ያኔ ብዙ አንረዳውም። እና ጸጋዬ ገብረመድኅን በየጊዜው እያገኘኸው በሄድክ ቁጥር እየከበደህ discover እያረከው እንደገና እንደ አዲስ እያገኘኸው የምትሄድ አይነት ሰው ነው። እና አሁን እንደገና ሲታሰብ ራሱ ያጻጻፉ ስልቱ ትምህርት ቤት school መሆን የነበረበት ነገር ነበር። እንደው እኛ እውቀትን ተቋማዊ አናደርግም እንጂ የእሱ አጻጻፍ ለብቻው መጠናት ለብቻው መጠናትና እንደ አንድ school ሊቆጠር የሚችል ነበር። አሁን በአሁኑ ጊዜ እንዲህ ረከስ ረጋ ወይም ተረጋግተን ሰከን ብለን ስናስበው እና ይሄ ሰው መታሰብ አለበት። ይህንን ማሰብ ማለት የሀገርም ኪነ ጥበብ ማሰብ ማለት ነው። ስለ ሀገር ትልቅ ነገር መናገርም ማለት ነው። ሁለተኛ ሌላው ነገር ደግሞ እንደ ጸጋዬ አገርን ሰው ለማድረግ እናት ለማድረግ የጣረ ደራሲ ብዙ አላስታውስም። እምዬ እናቴ አሁን የምናየውን እምዬ ማዬ ማማ ምናምን የሚባለውን ነገር በአብዛኛው እኔ የሰማሁት ከጸጋዬ ነበር። ከዛ አላስታውስም ሌላ እንትንና ልክ እናት ቅርብ የሆነች እንደ እናታችን ቅርብ የሆነች ሴት ለማድረግ ሰው ለማድረግ እንደ ሰው እንድትቀርበን ያደረገ አይነት ሰው ነውና የሱ መጠራት ደግሞ ብዙ ነገር ማለት ነው። አንድ ኪነት ብቻ ማለት አንድ ደራሲ መጥራት ብቻ አይደለም፣ ብዙ ሀሳቦችም ማንሳት መጥራት ነው በሚል ነው ሀሳቡን የተቀበልነውና ለማድረግም ያሰብነው። ይህንንም ልክ ስናስብ ብዙ ዩኒቨርሲቲዎች ተቀበሉት። ምናልባት የሚቀጥለው ጥያቄ ላይ ላብራራልህ እችላለሁ፣ ሌሎች የምጨምራቸው
Go ahead። ምክንያቱም ምንድን ነው ልክ በዚህ መሰረት አይደለም ስንጠራቸው
ሁሉም ሰው
በደስታ ነው የመጡት። እንግዲህ ምንድነው እነዚህ የዩኒቨርሲቲዎቹ የቲያትር ተማሪ ቤት አላቸው በውስጣቸው። የመጀመሪያውን የቲያትር ተማሪ ቤት አዲስ አበባ ዩኒቨርሲቲ ውስጥ የመሰረተው ግን ጸጋዬ ነው። ቅድም ተፈሪ እንዳለ በብዙ ግጭትና ፍጭት ይህንን ተማሪ ቤት ፈጥሮት ወይም establish አድርጎት ከዛ በኋላ የመጀመሪያዎቹን አስተማሪዎቹን ሃይማኖትን ነፍሱ ይማረውና ጋሽ ተስፋዬን ሌሎቹንም እንደዚህ ሁሉ የጋበዘውና so ያ በመሆኑ የተነሳ ውለታም አለባቸው። ምክንያቱም ስንት ዘመን ኖሯል አዲስ አበባ ዩኒቨርሲቲ ግን የቲያትር ተማሪ ቤት አልነበረውም። ቲያትር ግን ይታይበት ነበር። ይሄ አንደኛው ምክንያት ስለሆነ እሺ ነው ያሉት ቶሎ። እና የመቀሌ ዩኒቨርሲቲ፣ የጎንደር ዩኒቨርሲቲ፣ የደሴ ዩኒቨርሲቲ፣ የአዲስ አበባ ዩኒቨርሲቲ፣ የወልቂጤ ዩኒቨርሲቲ፣ የጅማ ዩኒቨርሲቲ እነዚህ ተባባሪ ሆነው መጡ። አምቦ ዩኒቨርሲቲ ደግሞ በስሙ አንድ center ስላቋቋሙ እነሱን ደግሞ ይዘን ዝርዝሩን ለማውጣት አሁንም የዩኒቨርሲቲዎቹን የቲያትር ተማሪ ቤት ዳይሬክተሮች አዲስ አበባ ጋብዘናቸው ከዛ በኋላ እንደገና ደግሞ ጎንደር ዩኒቨርሲቲ ደግሞ እኛን ሁላችንንም ጋበዘን እዛ እና እንደዚህ ፊትና ኋላ እያልን ስንሰራበት ነበር ለማለት ነው።
ሌላው ዩኒቨርሲቲዎቹ ከሀሳቡ ሲቀርብ ወዲያው የተቀበሉትና ሰምተው እሺ ያሉትን የመጀመሪያዎቹን ነው የወሰድነው እንደ አቅማችን ስፋት እንጂ ሁሉም ዩኒቨርሲቲ ቢጠየቅ ሁሉም ዩኒቨርሲቲ እሺ እንደሚል እርግጠኛ ነኝ። ግን ሁሉም ክፍት ነው። ግን ሁሉም ዩኒቨርሲቲ ጋር ለመድረስ እኛም አንደኛ አቅም ውስንነት ነበርና ምንችላቸውን ቅርብ ያሉትና የቲያትር department ያላቸው የምንላቸውን ነበር የጠራነው። እነሱም accept ነው ያደረጉት። ምክንያቱም እንደ ጸጋዬ አይነት የኪነ ጥበብ ሰው ሁሉም ሰው ልክ እንደ ባንዲራ ከዚህ ብሔር ከዚህ ምናምን ሳትለው ልትቀበለው የምትችለው አይነት ሰው ነው። በዚህ አጋጣሚ ደግሞ እንደውም ለመጀመሪያ ጊዜ ማለት ይቻላል የዩኒቨርሲቲ የቲያትር department ኦች አንድ ስብሰባ ላይ የተቀመጡት በዚህ ጉዳይ ላይ
ጸጋዬ ነው ያሰባሰባቸው። ቲያትር ቤቱን የመሰረተ ጸጋዬ ነው። እነሱንም ደግሞ እንደዚህ የተለያዩትንም ሰዎች አንድ ላይ
ለመጀመሪያ ጊዜ የተሰበሰብነው በዚህ ጉዳይ ነው።
አንድ እንትን አለ፣ አንተን ሞተ የሚል ሰነፍ ሰው ነው ከንቱ፣ ሲያልፍ ይጀምር የለ ገጣሚ ህይወቱ ይባላል። እና በህይወት ቢኖርም እነዚህን ሰዎች ያሰባስባቸዋል። በሀገራችን አሁን የካቲት 12፣ የካቲት 23፣ ሚያዝያ 27 ስናከብር ከበስተጀርባው ተምሳሌታዊ የሆኑ ነገሮችን እናስባለን። አሁንን አመቱን ሙሉ ይህንን ነሐሴ 12 የሚጀመረው መርሃ ግብር ስናስብ ተምሳሌትነቱ ምንድን ነው? ምን እንማርበታለን?
እንግዲህ ምንድነው መሰለህ እንደ ጸጋዬ አይነት ሰው ቅድም ተፈሪ እንዳለው ለሁሉም እኩል የምታየው ልክ እንደ በጣም ጥሩ አገላለጽ ነው የሰጠው፣ እንደ ባንዲራ የምትቀበለው አይነት ሰው የእሱን ስራዎችና ህይወቱን ዘክራለሁ ብለህ ስትነሳ particular ሆነህ ይህንን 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 የምትለው ነገር አይደለም የሚሆነው በስፋት። ምክንያቱም አንዱን ዓመት ሙሉ እናሳይበታለን የምንለው ቅድም እንዳልኩ የእሱ ቲያትሮች በየጊዜው ከ50ዎቹ ጀምሮ እንግዲህ ሲታዩ ኖረዋል። ሁለተኛ ከዛም በላይ ቅድም ካልከውም በላይ እንደ ጸጋዬ ሁለት ሶስት የሚደንቁ ነገሮች ያደረገ ቲያትር መጽሐፉ ብቻ ያለው ቲያትሩን ማሳተሙም ራሱ ትልቅ ነገር ነው። የማሳተም ስራ እንትኑን መጀመሩ ከዛ በተረፈ ደግሞ በጣም ብዙ ቲያትር ጽፏል። ትርጉሞቹ የሚደንቁ አይነቶች ናቸው። ከሞሌርንም የተረጎሙ ሼክስፒርንም የተረጎሙ እነዚህ ነገሮች ስላሉ ምንድነው ተምሳሌቱ የሚለው? አንደኛ ማክበር፣ ባለውለታዎችን ማክበር፣ ለዚህ ሀገር አንድ አሻራቸውን ጥለው ሄደዋል የሚባሉትን ሰዎች በእውነት ከፍ አድርጎ ማየት። ቅድም ያልከው ነገር ነው። በዙሪያው የሚታዩ ሰዎች አሉ፣ ሌሎቹም ይወጣሉ። እሱም በምንነጋገርበት በምናነሳበት ጊዜ አባተን እናነሳለን፣ አውላቸውን እናነሳለን፣ ተስፋዬ እናነሳለን፣ ወጋየሁ እናነሳለን፣ አስካልን እናነሳለን፣ አስናቀችን እናነሳለን። የሚቀር ሰው የለም። እንዲያውም አንድ ግጥም አለው፣ ጥራ እባክህ አዝማሪ የኢትዮጵያን ስም ጥራ ይላል እና እኩያ የለውም በዛ ረገድ።
የኢትዮጵያ ጮክ ብለህ ጥራው የኢትዮጵያን።
እና ስናነሳው የምናነሳው ይህን ሁሉ ነው። ደግሞ እኛ እድሉን አግኝተን ቆይተን እንደዚህ አይነት በቅርበት የምናውቀውን ሰው ለሁሉም ሰው ይበጃል ብለን የምንል ከሆነ ደግሞ why not?
ሌላው ሁለት አዳዲስ የሚመጡ ተማሪዎች በቅርብ ያላዩት በቅርብ ያላወቁት ሰዎች በጣም በሚገባ ሁኔታ ያውቁታል፣ ስራዎቹን ይረዳሉ። እኛ ራሳችን እንኳን በየጊዜው ባነበብነው ቁጥር ነው ጸጋዬን የምናስረዳውና ያን ነገር ልክ እንደ ሽንኩርት እየላጥክ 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 ገና አዳዲስ ነገር የምታደርግበት ነገር ነው። አንድ እሱ ነው። ሁለተኛ ልክ እንደ ቅድም እንደጠቀስኩልህ ዩኒቨርሲቲው department ኦች እንኳን አንድ የሚያደርግ ነገር ፕሮጀክት ነው። ግን more ስታስበው ራሳቸው ዩኒቨርሲቲዎች ከአንዳንድ ትንሽ ምርምር በስተቀር አንድ ላይ እንደዚህ እንደ school አንድ ላይ ሆኖ የሚያስቡበት ደረጃ ላይ አልደረስንም ገና። ሁሉም የራሱ የግል ነገር ነው ያለው። አገርም በተመሳሳይ ሁኔታ ነው ያለው። ልክ ባንዲራ እንደምጠራ፣ ልክ ለችግኝ ተከላ እንደምጠራ በዚህ መንገድም አገር ማሰባሰብ ይቻላል። ለአንድ ጉዳይ ሁሉንም ሰው ትኩረት መስጠት ይቻላል። ያ ደግሞ ለሌሎች ነገሮች አንድ ላይ እንድትሆን፣ ለሌሎች ነገሮችም አንድ ላይ እንድትሆን፣ አብረህ እንድትተባበር፣ አንድ መሆንህን እንድትገነዘብ የሚያስረዳ ነገር አለው ብዬ አስባለሁ። ከኪነ ጥበባዊ ፋይዳ ሌላ በተጨማሪ
ከዚሁም ጋር ደግሞ ለብዙ ጊዜ አሁን አንድ ሁለት ዓመት እንደዚህ መድረክ ላይ ብዙ ቲያትር ላይ ነው። እርግጥ ነው የኢትዮጵያ ለብቻዋ ተለይታ ከሁኔታዎች የምትቀመጥ ሀገር አለችም። ዓለም ላይም ቢሆን የዚህ የዲጂታል ቴክኖሎጂ ከፍ እያለ መምጣት ብዙ የለወጠው ነገር አለ። እንደዛም ሆኖ ግን ቅድም እንዳልኩ ከ1950 እስካሁን ድረስ ያለማቋረጥ አሁን ለምሳሌ ልክ የግጥም ስብስብ ተብሎ መጀመሪያ ተፈሪ መዓዛና እኔ ሆነን ክለብ 100 የሚባል የዛሬ 25 ዓመት 26 ዓመት አካባቢ ነው የጀመርነው። ይህንን የግጥም ለተመልካች ማቅረብ እና እንደ ትርኢት ይሄንን ነገር ግን እነ ጸጋዬ በ1940ዎቹ ውስጥ ያደርጉት ነበረ።
ግጥምም እንደ ትርኢት ማቅረብ ነው።
እንዲያውም አንድ ጊዜ እናንተ ነው ለተፈላ ስናወራ ነበር ከጋሽ አስፋው የጻፈውን አንድ አግኝቼ ሳነብ የእካካም ተማሪ የምትለዋ ግጥም መጨረሻ ላይ ለአንድ የቅኔ ምሽት ይላታል። እሷንም dedicate ያንን ነገር ያደርጉ ነበረ። So ሽግግሩና ቅብብሎሽ ነው። ስለዚህ እኛ ጋር የደረሰውን ልክ ተፈሪ እንዳለው እነ ጸጋዬ ያቀበሉትን ከነሱ የተቀበሉት ለእኛ እንደሰጡት እኛ ደግሞ ለሚቀጥለው የምንሰጥ ከሆነ የምናውቀውን ያየነውን የነካነውን አብረን የቆየንበትን ይዘን አምጥተን መስጠትም አግባብ ነው ብዬ ስለማስብ ነው። ይመስለኛል። አንደኛው ይሄ ነው።
ቅድም እንትን ስንል ይሄ እነ ጸጋዬ ገብረመድኅን፣ እነ ሰለሞን፣ እነ ደበበ አንድ ላይ ሆነው ስራቸውን እርስ በርስ አንዱ መጽሐፍ እንትን ሲል ሲያሳትም አንዱ cover ይሰራለታል፣ ሌላው አርትዖት ይሰራለታል። ያ መተባበር አሁን ደግሞ የነ ጸጋዬ ስራ ደግሞ ያንን መተባበር በመሀል ተቆርጦ ነበረ። አሁን ስራዎቹ ደግሞ እነዚህን ነገሮች እነዚህን ምሁራኖች እነዚህን የዩኒቨርሲቲ የቲያትር አስተማሪዎች ሰብስቧል እና ሌሎችንስ አሁን ላሉት የዘመናት ጥበበኞች ምን የሚያስተምረው ነገር አለ? እሱን ባጭሩ ብናገር።
እንግዲህ አልጋ ባልጋ ነው ማለት ሁልጊዜ ስምም ናቸው ማለት አይደለም። እንደዛም ቢሆን ምክንያቱም ውበቱም አንዱ ትልቁ ነገር ቢኖር የተለያየ አመለካከት መኖሩ፣ በዛ ላይ ውይይት፣ ክርክር፣ ሙግት ማድረጉ ነው ትልቁ ቁም ነገር። ግን የመጠፋፋት ደረጃ ላይ አይደለም የሚሄዱት። አንደኛው ትልቁ ነገራቸው ቢኖር እሱ ነው። ምክንያቱም ቅድም ተፈሪ እንዳለው እነዚህ ራሳቸውን የቻሉ ተማሪ ቤቶች ናቸው። መንግስቱ ለማን ብታያቸው ለብቻቸው መቆም የሚችሉ ሰው ናቸው። ሰለሞን አየሳን ብታየው እንደዛው ነው። ስብሐትን ብታየው እንደዛው ነው። በዓሉ ብርሃኑ ዘሪሁን በሌላውም በኩል እንደዚሁ ናቸው። አሁን ለምሳሌ የቲያትር ተማሪዎች አባተን ትምህርት ቤት ነው ይሉታል ራሱን አባተ መኩሪያ። እንግዲህ እዛ ውስጥ ሆኖ ዝግጅት ወይም ማዘጋጀት direct ማድረግ ምን ማለት እንደሆነ የሚለውን ነገር ያየንበት ሰው ነው። Personal በእኔ በግሌም ያንን መመስከር እችላለሁ። So ከምን ማለት ነው የሚለው ለዚህ ይሄኛው ትውልድ ምናልባት እውነት መነጋገር ከተባለ ከዛኛው ትውልድ የተሻለ ነው። ምክንያቱም ግድ ነው መሻሉ። እንግዲህ value ነው እኛ ልናስቀምጥ የምንችለው። የኛ
አባቱ ካልበለጠ ዋጋ የለውም። ልጅ
በጣም እውነት ነው። እና ነው ይበልጣሉ፣ ይበልጡናል። ደግሞ መብለጥም አለበት። አንዳንድ ጊዜ እኔን direct የሚያደርገኝ ለቴሌቪዥን እንትን በእድሜ በእኔና በሱ መካከል ጥሩ 30 ዓመት ልዩነት አለ። ግን የሚለኝን እሰማለሁኝ፣ የሚለኝን አደርጋለሁኝ። ምክንያቱም ከኔ ይበልጣል በዛ ጉዳይ ላይ። እንደዛ ብለን ነው የምናስበው። እዚች ላይ ልናስቀምጥ የምንችለውን ያህል value ነው ማስቀመጥ የምንችለው አይደለም። ይህንን ነው ማለት የምችለው።
እጅግ በተለመደው የወል ቤት በምንለው ስንኝ የተቋጠረ ስነ ግጥም ነው። ምሁራን የጸጋዬ ቤት ብለው በእኔ ስም በሰየሙት ስንኝ ነው የተቋጠሩት። ልዩነቱ ባጭሩ የወል ቤት ስንኝ ባለ 6 ምት፣ የጸጋዬ ቤት ስንኝ ባለ 8 ቤት ምት መሆናቸው ብቻ ነው። ለምሳሌ ተተተ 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 አቻምና ቅዳሜ በክረምት ወራት ከበደ ሚካኤል ነው የወል ቤት። አየኋት ጨረቃዋን በሌሊት ንጋት ገብረ ክርስቶስ ደስታ ነው ወል ቤት። ሳማት ሳማት አለኝ እቀፍ እቀፋት መንግስቱ ለማ ነው ወል ቤት። ተተተ ተተ ተተተ ተተተ ተተ ተተተ ሲነሳ ሲሮጥ ሲደፋ ሲያጋድል ሲያባዛ ሚዛን የሰው የአራዊት የአእዋፍ ውስብስብ ነገደ ጉንዳን ጸጋዬ ቤት ነው ስምንትዮሽ።
ይህ ንግግር ቀደም ሲል ባለቅኔ ጸጋዬ ገብረመድኅን በሕይወት ሳለ በድምፁ ካስቀራቸው ግጥሞች መካከል ስለሱ የሚያብራራበትን ነው። ይህ ስምንትዮሽ የጸጋዬ ቤት ይሉታል ምሁራን አለ። እኛ ደግሞ በባለቅኔ ጸጋዬ ገብረመድኅን አሁን ሲናገር ምሁራን የጸጋዬ ቤት ብለው እንደሰየሙት ሸገር ውስጥ በሸገር shelf ላይ አዲስ ሌላ shelf አስቀምጠናል እና ያንን shelf ጸጋዬ shelf ብለነዋል። ስለዚህ ይህንን ደግሞ እንግዲህ እዚህ ጋር ዳቦ ይቆረስለታል። አስረዱን እስቲ ምን ምን እንሰራበታለን?
አንደኛ ይሄ ለአንድ አመት የሚሆን ነገር ነው። ይሄ shelf እንለዋውጠዋለን። በዚህ አመት ጸጋዬን ስለምናስብ ይሄን shelf የጸጋዬን shelf ጸጋዬ ጋር ጸጋዬ shelf ውስጥ ያሉትን ነገሮች እናሳያለን። ሙሉ ለሙሉ ሁሉም ጊዜ የእሱ ግጥም ብቻ ይነበባል ማለት አይደለም። ስለሱ የተጻፉ ግጥሞች ይነበባሉ። ስለሱ ሊያስረዱ የመጡ ሰዎች ከሱ የተማሩትን ነገር ሲያስረዱን ግጥማቸውን ሊያነቡ ይችላሉ። እነሱም ምን እንዳደረሱ እና በዚህ መንገድ ሰውን ወደዚህ ነገር ትኩረት እንዲያደርግ እናደርገዋለን። የሱን ስራ እንዲያነብ፣ የሱን ስራ እንዲከታተል፣ እሱን እንዲገባው፣ እሱን እንዲገልጠው፣ ጸጋዬን እየገለጠ ጸጋዬን እንዲያነበው የትኩረት አቅጣጫ የመስጠት ነገር ነው የሚሆነውና በዚህ መንገድ ነው ይህን ልናደርግ ያሰብነው። ሁለተኛ ብዙ ነገር አለው። ብዙ ነገር ቢነበብ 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 የሚያልቅና ብትገልጠው discover የሚደረግ ነገር አይደለም ብዙና በዚህ መንገድ ነው።
ያው የተፈሪ ቃል ቃሌ ነው።
እሺ እናመሰግናለን። እንግዲህ አሁን ከዚሁ ደግሞ እንግዲህ ሳምንትም ሌሎች ሰዎችን እንጋብዛለን። አሁን መልእክቶችን እንስማ። ከመልእክት በኋላ ከዚሁ ታሪካዊ ተውኔት ጸጋዬ ገብረመድኅን ብሎ ካሳተመው አዲስ አበባ ዩኒቨርሲቲ ፕሬስ የሚኒሊክ ከሚለው ተውኔት ላይ አጭር መርጠናል። ይህን የመረጥንበት ደግሞ ነሐሴ 12 ጸጋዬ ገብረመድኅን ብቻ አይደለም የተወለደው። ጳውሎስ ኞኞ በመጽሐፉ ላይ እንደነገረን ነሐሴ 12 ቅዳሜ ላይ አጼ ምኒልክ ተወለዱ ይለናል። ስለዚህ እሱን አበበ ባልቻ ያቀርበዋል።